ይደርብን። አምላክን ወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የምእመናን ልጆች እግዚአብሔር ተአምሯን በመስማት እዝነ ልቡናችሁን ይግለጽላችሁና አምላክን ወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችውን እወቁ። ጢራስ የሚባል አንድ ሰው ነበርና የድንግል እናቱና የልዑል እግዚአብሔር ወዳጅ ከሚሆን ከጌታው ጋር ሄደ። ይህ ጢራስ እሑድና ቅዳሜን የሚሽር በዓላትንም የሚሽር ነበር። ከዚህ በኋላ በጠዋት በንጉሥ አደባባይ ከጌታው ጋር ሳለ ያን ጊዜ ዲዳ ደንቆሮ ሆኖ መናገር የማይቻለው ሆነ። ነገር ግን የሚሻውን እንጀራም ቢሆን ውሃም ቢሆን ሌላውንም ቢሆን በእጁ ያመለክታቸው ነበር። ወዳጆቹ ባልንጀሮቹም እንዲህ ሆኖ ባዩት ጊዜ በሩቅና በቅርብ ያሉ ሕዝቡ እስኪሰበሰቡ ድረስ ፍጹም ለቅሶ አለቀሱለት። እነዚህም አይተው ፈጽመው እያዘኑ ወደየቤታቸው ገቡ። ከዚህ በኋላ በመከራ እና በጩኸት ብዙ ዘመን ኖረ። እግዚአብሔርን የሚፈራ እውነተኛ የሚሆን ይህ ጌታው ግን አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት በእመቤታችን በዓል ቀን መንፈቀ ሌሊት ተነስቶ ጸለየ። የዓለም ሁሉ መድኃኒት ለአዳም ልጆች ድኅነታቸው የምትሆኚ የመላእክት እህታቸው የነቢያት ትንቢታቸው የሐዋርያት ትምህርታቸው የሰማዕታት እናታቸው የአርያም ንግሥት ሆይ መከራን የሚቀበሉ የጻድቃን ባለሟልነታቸው ኃጥአንን የምታከብሪያቸው ያዘኑትን የምታረጋጊያቸው ሕሙማን የምታድናቸው ይህን ጆሮውን የደነቆረ የታመመውን ሰው በበዓልሽ ቀን ይቅር አትይውምን እያለ ጸለየ። ያን ጊዜ ይህ የታመመው በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእመቤታችን አማላጅነት ድኖ ይህን ዓለም በመናቅ የአንድነትና የጽድቅን ነገር ተናገረ። የሚያውቁትም ባዩት ጊዜ ሐዘናቸውን ወደ ደስታ መለሱ። ጌታውም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ተአምራት እያደነቀ በበዓል አድርጎ ብዙ ምሳና ምስጋና አቀረበ። ልመናዋ ክብሯ ለእኛ ለዘላለም በእውነት ይደርብን። እመቤታችን ቅድስት ድንግል ማርያም ፍቅሯን በልቡናችን ጣዕሟን በአንደበታችን ታሳድርብን። ሌሊቱን በሰላም እንዳሳደረ ቀኑን ባርኮ ቀድሶ በሰላም ያውለን። አቡነ ዘበሰማያት።